ዛሬ እንግዲህ ጨረቃዎቻችን በራሳቸው ቤት አልመጡም የቀሩ መስሎ ነበር። ነገር ግን በሌላ ቤት መጥተውልናል። እንደዚሁም ስለ ፍቅር ጭምር ይዤላችሁ መጥቻለሁ። ቤተሰብ እንደተለመደው like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ ሁላችንም እንግዲህ በነ ሀይሚና በነ ቡራ ቤት ገባ ወጣ ስንል ነበረ። እውነት ለመናገር ሰዓቱ ሲያልፍ በቃ ዛሬ አይመጡም ብዬ ተስፋ ቆርጬ ነበር። ነገር ግን በናታን ቤት መጥተውልናል። ናታን ከዚህ በፊት ታውቁታላችሁ ብዬ አስባለሁኝ። በጣም አሽቃባጭ ነበር። ሲያሽቃበጥ ብዙ ነገሮችን ሲያደርግ ነበር። የብዙዎቻችን ጨጓራ ልጦናል ብዬ ተስፋ አረጋለሁ። እኔ በበኩሌ በጣም ነበር በሰዓቱ ያናደደኝ። ከዳኒ ጋር ምናምን ሆኖ even እንኳን የሀይሚ 200K ምናምን ዳኒ ለማክበር ሀይሚዬን የጠራት ጊዜ ራሱ በጣም ሲያሽቃብጥ ነበር። እንደዚሁም ብሩኬ ዳኒ ቤት የሄደ ጊዜ ራሱ ለዳኒ አግዞ ብሩኬን ብዙ ነገር እያለው ነበረ። እንግዲህ ዛሬ በናታን ቤት ነው የመጡትኝ። እሱም ደግሞ ይቅርታ መጠየቅ አለብኝ ብሎ ዛሬ ስጦታ ለሀይሚና ለብሩኬ ይዞላቸው መጥቷል ማለት ነው። እና ሀይሚና ብሩኬ የኛ ቀብራራዎች የማይታመኑ መክረው ዘክረው ሸኝተውታል። እንግዲህ በሰዓቱ ዳኒና አግዞ ብሩኬንም ሀይሚንም ብዙ ነገር ሲል ነበር፣ ብዙ ነገሮችን ሲያደርግ ነበረ። ከዚህ በኋላ ጓደኛህ ምንም ነገር ቢያደርግ ጓደኛህን ተከትለ ሳይሆን ነገሮችን አንተም እንደሱ ገደል መግባት ያለብህ ነገሮቹ ጥሩ ናቸው አይደሉም ብለህ ጓደኛ መክረህ ነው እንጂ መመለስ ያለብህ አብረህ ያን ጥፋት ማጥፋት አልነበረብህም። ይቅርታህን ተቀብለናል ብለዋል። ከዛ በላይ ደግሞ ቤተሰብ እኔን ያስደሰተኝ ነገር ማለት ነው ሀይሚዬና ብሩኬ ዛሬ ከልባቸው ሲስቁ እንዴት ደስ እንዳለ በቃ ታውቃላችሁ። የውስጥ ደስታ የውስጥ ፈገግታ እንዴት ብዬ ልንገራችሁ? ልክ እንደ መብራት ያህል ነበረ ሳቃቸው ሲያበራ የነበረው። ያን ነገር ሳይ በጣም ነው ደስ ያለኝ። እንደዚሁም ከናታን ጋር ሆና የምትሰራዋ ልጅ ሀይሚዬም በጣም ነው የምወዳት፣ በጣም ነው የማደንቃት። ወይኔ አንቺን ለማግኘት ብዙ ጥረቶችን ሳረግ ነበር እያለች ነበር እና በአጋጣሚው ተጠቅማ አግኝታታለች። እናውቃለን እኮ ሀይሚዬ ተወዳጅ የፍቅር ሰው እንደሆነች። እንደዚሁም ትናንትና በተለቀቀው ቪዲዮ ላይ በብሩኬና በሀይሚ አንዳንድ ቅሬታ ያሰሟቸው ሰዎች ማለት ነው ብሩኬ ዛሬ የተናገረውን ምን እንዳለ ልንገራችሁኝና በብዛት እንዲያውም በብሩኬ ላይ ነበረ እስክስታ አትችልም፣ እንዴት ነው እስክስታ ያልወረድከው ምናምን እያላችሁ mood እየያዛችሁ ነበር። እና እኔ እኮ ሀይሚዬን በሰዓቱ አሽከረክራት ነበር፣ ምን ነክቷቸው ነው በደንብ ነው የምችለው እያለ ዛሬ ብሩኬ ጎረር አድርጎብናል። እውነት ለመናገር ብሩኬ አንተ ራስህ እኮ ነው የተናገርከው። እንዴ የአፍሪካ ሙዚቃ ምን ነው ቢከፍቱ እኮ ነው ያልከው። የኢትዮጵያን በደንብ መቻል አለብህ እንዴ ጎጃምኛም፣ ጎንደርኛም፣ ትግርኛም በቃ በአጠቃላይ ኢትዮጵያ ላይ ያሉ የባህል ሙዚቃዎችን ሁሉንም ጉራጌማ ያንተ የራስህ ነው፣ ባህልህ ነው። ጠቅለል አድርገህ በደንብ ከዚህ በኋላ እኔ ልምድምድ ራሱ የሚገባ ነው የሚመስለኝ። ሀይሚ እያለች ነበር ይሄን ነገር ቤት ቁጭ ብለን እናወራበታለን፣ discuss እናረግበታለን። እኔ እናንተ social media ላይ አትናገር ሁላ እያለችው ነበር። እና ብቻ በጣም ደስ ይለናል፣ ደስ ይላል እውነት ለመናገር የዛሬ ቆይታቸው። ሲቀጥል ደግሞ ትናንትና ብዙዎቹ ማለት ነው እኛ ያሰብነው እኮ ቀለበት ነበር ልደት ነው እንዴ እያላችሁ አንዳንድ ነገር ስትናገሩ አየሁ ልበል። ቀለበት በነገራችን ላይ ማለት ነው እራሳቸው ከዚህ በላይ ምንም ሊያደርግ አይችልም በመጀመሪያ። ሲቀጥል ደግሞ በቃ private ሆኖ እንዲቆይ ወይንም ደግሞ ነገሮች ቀስ ብለው እንዲቀጥሉ ነው የፈለጉት። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል ነው የነ ቶሎ ቶሎ ቤት ፈረሰ። ብቻ የሆነ ተረት አለ ኢትዮጵያ ላይ ታውቃላችሁ አይደል? ያን ነገር አልፈለጉም። ነገሮችን በራሳቸው መያዝ፣ ደበቅ ማድረግ። አንዳንዴ ፍቅርም ቢሆን ደበቅ ሲያደርጉት ነው። ገባችሁ? Social media ላይ ሁሉንም የተገኘውን ነገር አውጥቶ የሚያሰጡት ከሆነ እንደህል ይሄ ችግር አደጋ አለውኝ እና ቃለው እናንተ ስለምትወዷቸው ስለምሰስቱላቸው እንደገና የእነሱን ደስታ ማየት ስለምትፈልጉ ነው። እኔ real ኡን ስነግራችሁ የሀይሚ ደስታ ያስደስተኛል፣ ሲከፋትም ያስከፋኛል። እሱን ደግሞ ትናንትና አብራርችላችኋለሁ ለምን እንደሆነ። በቃ ሁሉ ነገሬ ብሩኬ ነው፣ ጓደኛም እህትም ወንድምም ብላ አዲስ አበባ ላይ ከመጣ ጀምሮ ከብሩኬና ከብሩኬ ጋር ነገሮችን ብቻ ስለምታሳልፍ ታሳዝነኛለች ብዙ ነገሯና ለዛም ጭምር ነው ስለምወዳቸውም ነው። ገባችሁ አይደለ? እና የራሳችሁን ስሜት እነሱ እንዲያስተናግዱላችሁ አትጠብቁ። አውቃለሁ የእናንተንም ስሜት እረዳችኋለሁ። እኔ ጋም ያለ ስሜት ነው። ቢሆንም ግን ደግሞ ሁሉም በጊዜው ውብ ይሆናል፣ ነገሮች ይስተካከላሉ በሚለው ማለት ነው። ቤተሰብ ብቻ ዛሬ የሚቀሩ መስሎኝ ትንሽ ናፍቀው ነበረ። Story ላይ በእርግጥ ሀይሚዬ አስቀምጣለች ለአሽቃባጮች ማለት ነው። አንዳንድ ሰዎች አስቀምጣላችኋለች መልእክት። ያ መልእክት ደግሞ ለሚመለከታችሁ ነው። ገባችሁ አይደለ? አንዳንድ ነቀፌታን ስታደርጉ የነበራችሁ anyways፣ እስክስታን ብሩኬም ሀይሚም ተለማምዳችሁ በቆንጆ ሁኔታ ለሰርጋችሁና ለክርስትና ለልጆቻችሁ ክርስትና እኛም እንደ የጨረቃ family ዎች ስናገባ ራሱን ጠራችኋለን ለሰርጋችን።
ትወርዳላችሁ እስክስታ። አዎ፣ ይሄን ነገር በደንብ ማወቅ አለባችሁ። Anyways እንግዲህ ይቅርታውን ተቀብሏል። ናታንም ለሌላ ጊዜ ያው ምክር፣ ቆንጆ ምክር ነው ሀይሚ እየሰጠች። በቃ ጓደኛ ምንም አይነት ጥፋት ሲያጠፋ እሱን ተከትሎ ሳይሆን መደገፍ ያለብህ፣ ጥፋት መሆኑ ከገባ ከጥፋቱ እንዲመለስ መክረህ ዘክረህ መመለስ ነው እንጂ አብረው ገደል መግባት የለብህም ብለዋለች። እሱም ደግሞ እያወቀ ይመስለኛል። ያው ዳኒ ይቅርታ ብሎ ከነ ሀይሚ እንደዚሁ ከ audience ጋር ሲስማማ ጓደኞቹ በሰዓቱ አብረው የነበሩ፣ ሆያ ሆዬ ሲጫወቱ የነበሩ ወደኋላ ነው የተዋቸው ያስቀነጠራቸው። ገባችሁ አደለ? ከብሩኬ ጋር peace ፈጥሮ even እንኳን game አለው፣ game ይጫወታሉ። የቀጠሮ game ነገ ማለት ነው። ነገ ተነጎዲያ ቤተሰብ ቅዳሜ ማለት ነው። እና ያው ዛሬ ደግሞ እሱም ቢሆን peace ፈጥሯል ማለት ነው። ቤተሰብ ብቻ anyways ደስ ብሏቸዋል። ሀይሚና ብሩኬ ዛሬ ከልባቸው ነበር ሲስቁ የነበረው። በተለይ ደግሞ ሀይሚዬ ከልጅቷ ጋር ማለት ነው አንድ ላይ ምናምን ሆነን እናዝጋቸዋለን ስትል ብሩኬ ምን አለ መሰላችሁ? ኦ ዝም በይ ምናምን ሲላት ሀይሚ ማለት ነው አየሽ አይደለ አባወራ እንዴት እንደሚቆጣ ምናምን ሲል እንዴት እንደሳቀ ብሩኬ። ቤተሰብ የምሬን ነው ምላችሁኝና ስቃችሁ ስላየሁ ደስ ብሏችሁ ስለመጣችሁ በጣም ደስ ብሎናል። ስጦታው ምን ይመስላችኋል? ገምቱ። እንደኔ ሰዓት ይመስለኛል። ለሀይሚና ብሩኬ match የሆነ ሰዓት ይመስለኛል። ምክንያቱም ትንሽዬ ሆና box ናት፣ ታሽጋለች፣ አልተከፈተችም። ግን ምንም ይሁን ምንም ሀይሚና ብሩኬ ከተደሰቱበት እኔም እደሰታለሁ። ቤተሰቦቼ ያው ሀይሚን ብሩኬም አልቀሩም ለማለት ያክል ነው። ሀይሚ ደግሞ ትናንትና share ያደረገችውን አይታችኋል። የኔ አለም አለች፣ የኔ ብቻ የኔ አለም ብሩኬን ማለት ነው። ከዚህ በላይ ቆይ ፍቅራቸውን እንዴት ይገላለጹ ቤተሰብ? እንዴት ምን ሆናችሁ ነው? ብሩኬ ሲጀመር የመረጠላት ሙዚቃዎች ሰምታችኋል ሙሉዎቹን አይደል? ካልሰማችሁ ድጋሜ ስሙት ቤተሰብ። ሲቀጥል በአደባባይ እወድሃለሁ አለች እኮ በቃ ብሩኬ የሚላታል፣ ሀይሚ የሚላታል። አንቺ የህይወቴ ቁልፍ ነሽ ይላታል። እና አይክፋችሁ እንዲህ ቀለበት ጠብቀን እንዴት ልደት ብላችሁ ለተናደዳችሁ አትናደዱ። ምንም አያናድድም። ይቀጥላል step by step። ገና 200K ይከበርላታል። እንዲያውም 250 ሊገባ ትንሽ ነው እየቀራት ያለው። ግፉ ቤተሰብ፣ subscribe አድርጉ። ብሩኬ 300፣ ሀይምዬ 250 ገብተው ከሀገር ወጥተው ፏፍሽ ብለው ቢዝናኑ እኔ ደስ ይለኛል። ከአዲስ አበባ ውጭ እንደሚዝናኑ አውቃለሁኝ፣ እርግጠኛ ነኝ። ግን ከኢትዮጵያ ውጭ በሚለው ትላላችሁ ቤተሰብ። እንደዚሁም ስለ ፍቅርዬ ስመጣላችሁ ዛሬ እንግዲህ ከብዙ መጥፋትና መቆየት በኋላ ዛሬ ፍቅርዬ መታለች፣ ደስ ብሏት መታለች። እውነት ለመናገር እንግዲህ ልጄን ተረክቤያለሁ ብላለች። ከ2 ቀን ምናምን በፊት ፉዬም ያው ሆስፒታል ላይ እየተመረመረ እንደዚሁ ማዝኖ ተግዞ እንግዲህ ፈጣሪ በሚወዳችሁ ነገር ይፈትናችኋል ምናምን የሚል ርዕስ አስቀምጦ post አድርጎ ነበረ። Maybe ያው ልጁን ፍቅርዬ ስለተቀበለችው ይመስለኛል። ይህ ማለት ጭራሽ ይለያያሉ ወይንም ልጃቸውን በጋራ አያሳድጉም ማለት ነው። ተስማምታችሁ አንድ ላይ ብትመጡ ደስ ይለኝ ነበር። ካልሆነ ደግሞ ሁሉም ጠንክሮ በራሱ life መጓዝ አለበት ብዬ ነው የማስበው። ፍቅርዬ ደስ ስላለች ደስ ብሎኛል። ሲቀጥል ገና ዩቲዩቧንና ኢንስታግራም፣ ቲክቶኳን ብቻ ቴሌግራሟን በአጠቃላይ እፉ ጋ እንዳለና እሱንም ደግሞ በቅርብ ቀን እንደምታስመልስና ደስታዋ ሙሉ እንደሚሆን ተናግራለች። አያይዛም እንግዲህ ፉን እንዳሰድቡት ለብዙ ሰዎች እኔን ወክላችሁ እኔ ስሰደብ እነዛን ሰዎች ብላችሁ ሌላ ሰው እንዳሰድቡብኝ ብላለች። ይህ ማለት ደግሞ የልጄን አባት ፉዬን እንዳሰድቡብኝ ለማለት ፈልጋ ነው። ቤተሰቡ ይገባችኋል ብዬ ተስፋ አረጋለሁ። Anyways የወለደ ሰው ተለያይቶ አይለያይም፣ በዚህ ማመን አለባችሁ በሚለው ቤተሰብ bye።